ያላለቀ ጉዞ ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
አድማጮቻችን እንደምን አላችሁ? ያላለቀ ጉዞ የሬዲዮ ፕሮግራማችን ተጀምሯል።
እድሜ 17 ሊሞላኝ ነው ገና። አምና ነበር ልክ ትምህርት ሲዘጋ አካባቢ ማለት ወደ ትዳር በሰዓቱ እንዴት እንደሄድኩ አላውቅም ነበረ። ከሄድኩ በኋላ ከብዙ ጊዜ በኋላ ነበረ፣ ማለት ከሳምንት ምናምን በኋላ ነበር።
አድማጮቻችን፣ እንደሚታወቀው የሰው ልጅ እስከ ዛሬ ድረስ ባለው የጉዞ ሂደቱ ሲጋባ፣ ሲወልድ፣ ሲያሳድግ ነው የኖረው። የጋብቻ እድሜን በተመለከተ ግን ሰዎች እንደፈለጉት በራሳቸው ፈቃድ የሚወስኑት ወይም ደግሞ በሃይማኖት ላይ ተመርኩዘው ወይም ደግሞ በባህል ላይ ተደግፈው እድሜያቸውን የሚወስኑበት ሁኔታ እንደሌለ የቤተሰብ ሕጉ በሚገባ አስቀምጦታል። በቤተሰብ ሕጉ አንቀጽ 7 ቁጥር 1 ላይ በተቀመጠው መሰረት አንድ ወንድና ሴት ለጋብቻ ብቁ ናቸው የሚባልበት እድሜ 18 ዓመትና ከዛ በላይ እንደሆነ ሕጉ ደንግጓል። ነገር ግን በተለያዩ ቦታዎች ላይ ይህ በቤተሰብ ሕጉ ተደንግጎ የተቀመጠው ነገር ሲጣስ እናያለን። የዛሬዋ ባለታሪካችንም በ16 ዓመቷ ነበር ወደ ትዳር ገብታ የነበረው።
ከድር ድድሮ እባላለሁኝ። የቆሼ መሰናዶ ምክትል ርዕሰ መምህር ነኝ። ሙቀታማ ነው አካባቢው። Physical appearance ኣቸውን ስናይ በጣም የደረሱ ይመስላሉ። እድሜያቸው ግን በጣም የወረደ ነው። እነዚህ ልጆች የሆነ ውሳኔ አካባቢ ላይ የሚወስኑት የሆነ communication ኖሯቸው መሀል ላይ ያለመግባባቶች ሲፈጠሩ ብቻ ፈቃደኛ አልነበርኩም የሚሉ ነገሮች ነው። ብዙን ጊዜ አሁን biased የሚያደርጉ ነገሮች እነዛ እንጂ ሌላ ይህን ያክል ጫና ፈጥሮ ይህን ያክል እኔ አምባ እንትን ብሎ እንደ ድሮ የለም። ረዥም ጉዞ አድርገው ያዩታል ትምህርቱ ነው። የሆነ አቋራጭ መንገድ ነው። አሁን ብዙን ጊዜ የአረቡ መንገድ ብዙን ጊዜ ሳይሳካ ሲቀር ወደዚህ ዓለም የመቀላቀል ነገር አለ አልፎ አልፎ። እንደ high school ግን high school ከደረሱ በኋላ ብዙ challenge ይገጥማቸዋል። ኮሮና ግን የተወሰነ challenge ፈጥራብናለች። ያው ዓላማ ቢስ ለሆኑ ሰዎች ምቹ ሁኔታ ተፈጥሮላቸዋል። አንዳንድ ያገቡ ልጆች ነበሩ። በኮሮና ነው አሁን ምክንያት የምናደርገው 8 ወር ከምናምን ከኛ ተለያይተዋል ልጆቹ። ስለዚህ እነዚህ ልጆች የተወሰኑ ልጆች አግብተዋል። ግን እነዛ ልጆች አስገድደው ተገደው አይደለም። ምንድነው በአሁኑ ሰዓት እንዲህ አስገድዶ የሚባል ነገር የለም በሚባለው ልክ አለ። ምናልባት ያቺ ናት አሁን ተግባብተው ተነስተው እንትኑን ካጠኑ በኋላ አልተግባባውም ነበር ወይም ቤቱን ከገቡ በኋላ ወይም process ውስጥ ከገቡ በኋላ አልተግባባውም ነበር የሚሉ ነገሮች ናቸው አሁን እያስቸገሩን ያለው። ይሄ አቋርጠው ደግሞ እንትን ያሉ ልጆችን አምጥተናል። 10ኛ ክፍል ላይ አለች፣ እየተማረች ነው። ወንድሟ መምህር ስለነበረ ያው ያለው ነገር እሱ እንትን ብለን አምጥተን አስገብተናል። ልጅቷን ሁላ አሁን መጥራትና ማናገር ትችያለሽ።
ርዕሰ መምህሩ ስለ ዛሬዋ ባለታሪካችን ጠቆም ባደረጉን መሰረትና ፈቃድን በሰጡን መሰረት ባለታሪካችን ተጠርታ መጣች። ፈቃደኝነቷን ገለጸችና የነበረውን ሁኔታ እንዲህ ታጫውተን ጀመር።
እድሜ 17 ሊሞላኝ ነው ገና። አምና ነበር ልክ ትምህርት ሲዘጋ አካባቢ ማለት ወደ ትዳር በሰዓቱ እንዴት እንደሄድኩ አላውቅም ነበረ። ከሄድኩ በኋላ ከብዙ ጊዜ በኋላ ነበረ፣ ማለት ከሳምንት ምናምን በኋላ ነበር ማውቀው። አውቀዋለሁ ግን ከዛ በፊት ጠይቆኝ ምናምን እምቢ ብዬው ነበረ።
ከዛ ያው ግን እንደሚያገባኝ እርግጠኛ ሆኖ ይናገር ነበረ። እና ከሄድኩ በኋላ ብዙ ጊዜ የሆነ ትዳር አግብቶ መፍታት መጥፎ ምናምን ራሴን ካወቅኩ በኋላ ይሉኝ ነበር። ማለት ሳምንት ሊሞላኝ ሲል ራሴን አውቃለሁ። ከዛም በፊት ውስጥ ራሴን እያወቅኩ የት እንዳለውም እያወቅኩ ወደ ቤቴ ሂጂ እንኳን አይ ውስጤ በቃ ምንም ነገር እንትን አይለኝም ነበር። እንዴት እንደሄድኩ ራሱ ብዙም አላስታውስም። ማለት የሆነ ከቤት ወጥቼ ነበረ፣ ግን ከጓደኞቼ ጋር ነበርኩ ሸኝተውኝ ምናምን። ከዛ በኋላ ያለውን ግን እኔ እንጃ ወደ ቤት እየመጣው ነበረ ቤት ባያደርሱኝም ማለት ነው። ከዛ በቃ ሰዓቱም ብዙ ሄዶ ነበረ፣ ወደ 11 ሰዓት ተጠግቶ ነበር። ከዛ ያው ራሴን ሳቅ እሱ ጋር ነበርኩኝ። በቃ ራሴን ያገኘው በኋላ እዛ ነው ማለት የት እንዳለው አውቃለሁ፣ ግን እንዲህ ለመሄድ ምናምን ውስጤ እንትን አይለኝም ነበረ። ማለት በሰዓቱ የሆነ እሱ ራሱ ብዙም ወሰደኝ እንጂ የሆነ የሚያስገድደኝ ነገር አልነበረም። ማለትም ያው በፍላጎትሽ ነው መውለድም ከፈለግሽ ካልፈለግሽ ምናምን ይል ነበረ። በኋላውን መውጣት ፈልጌ ወጣሁ፣ ወደ ቤት የመጣው በቃ። የሆነ እዛ ወደኛ ሰፈር አካባቢ ተከራይቶ ነበር ቤት። በዛ ሰዓት ነበር ማውቀው። እኔ እዛ ግቢ ጓደኛ አለች እናወራ ነበር። ዝም ብሎ እዛ ግቢ ስንሄድ ከልጅቷ በጣም ይግባቡ ነበር እና በቃ ከሰላምታ ውጪ ሌላ ነገር አልነበረም። ማለት የሆነ አብሬሽ መሆን እፈልጋለሁ ምናምን ሲል እኔ መሆን እንደማልፈልግ ነግሬው ነበረ። ግን እሱ እርግጠኛ ሆኖ ነበር የሚናገረው። ማለት ጓደኞቹ ነበሩ እንትኑ ላይ ማታውን ግን እኔና እሱ ብቻ ነበር። ከዛ በቃ ራሴ የሆነ ሰዓት ምናምን ፈርሚ ምናምን ብለው እንትን ብለውኝ ነበር። ግን እኔ አልጋባ ምናምን ብዬ የሆነ ሰዓት እንትን አገርሽ ላይ መታወቂያ ምናምን ያስፈልጋል ምናምን ብለው ነበር። ከዛ ለመታወቂያ ምናምን ወደ ሰፈር ወደ እንትን ሄደን ነበር፣ ወደ ኢንሴኖ ማለት ነው። ከዛ ወዲያው እኔ በዛውም ወደ ቤቴ ሄድኩና በቃ ከቤተሰብ መኖር እፈልጋለሁ ምናምን አልኩ። እና አባቴ ደግሞ በቃ ወዲያው ሳልፈልግ እንድሄድ መጀመሪያም ተረድቶኝ ነበር። ከዛ በቃ እኔም ቤት ቀረው፣ ልጁም ጠፋ። ከዛ በኋላ ደግሞ ከሰነው ነበር ግን ሊገኝ አልቻለም። በጣም ያስጠላኛል፣ ማሰብ አልፈልግም። እንጃ ብቻ ግን ብዙም እንትን ደስ ስለማይለኝ ያ ጊዜ ብዙም እንትን ማለት ከልጁ ጋር አልተዋወቅም። በአይን ነው እንጂ ማውቀው አላውቀውም። እና እሷ ጋር ይመጣ ነበር ልጅቷ ጋር ማለት ነው። ስልኬን አያውቀውም ነበር። ከዛ ስልኬን ሰጥተዋል ለካ ወስዶባታል። እና ደውሎ ምናምን እንደማገባሽ እርግጠኛ ነኝ ምናምን ብሎ ይናገር ነበር እንጂ ሌላ case ምናምን እኮ የለንም። እንዲህ ስንገናኝ ራሱ እሱ እንደዚህ ሊያስቆመኝ ሲሞክር እኔ ቶሎ ብዬ ነው የሚሄደው። እሷም በጣም አዝናለች። ማለት እሷ እኮ አብሬው እንደው ምናምን አትፈልግም። ማለት እሷ እኔ እንዲህ አይነት እንትን እንዲደርስብኝ አትፈልግም። ሲጀመርም ፈልጋም አይደለም ስልኬን የሰጠችው፣ ስልኳን ወስዶባት ነው። ሴፉን ምናምን ካወጣው በኋላ ወስጃለሁ ምናምን ብሎ ነገራት ማለት ነው። እና ያው ደልቶ ምናምን ስትለው ራሱ ደልቹ ከፈለግሽ እኔ ይዤዋለሁ ምናምን ነው ያላት። አንድ እህት ነበረችኝ እንደዚህ ያጋጥሟት ምናምን። ከዛ በቃ ያው ግን እሷ አብራ ናት ያለችው። ያው ማለት እንደዚህ አይነት ሰው ካለ ቶሎኑ ለቤተሰብ ማሳወቅ ግድ ይላል። ማለት ገና ሲያስቸግርሽ ያ ሰው እንደዚህ ምናምን ብሎ የሚዝትብሽ ከሆነ ቶሎ ብለሽ ለቤተሰብ እንዲህ እንዲህ ነው ብለሽ ብትናገር ያው በእርግጥ ትፈሪያለሽ ለቤተሰብ ለማውራት፣ ግን ቢሆንም ብታወሪ ትንሽ ይቀላል። ምክንያቱም ያን ሰው ሊያስቆሙልሽ ይችላል በሰዓቱ እና በሄድሽም ሰዓት ያ ሰው ነው ብለው ቶሎ ወደዛ ሰው ሊሄዱ ይችላሉ። ግን ያው ካልተናገርሽ እንትን ነው። እጠቀም ነበር መከላከያ። አንዴ 3 አመቱን ተወግቼ ነበር።
ካልፈለግሽ አላስገድድሽም አለኝ እና ሄድን። ከዛ ምን አይነት ነው ማስገባ የምትፈልጊ ምናምን ሲሉኝ እሱም ያው ምርጫው ይሄ ነበር፣ ይሄን ታስገባ ምናምን አለና አስገባ እና ከዛ እንደወጣው ከእሱ ጋር እንደተለያየው ቤቴ እንደሄድኩ ምናምን በቃ ማስወጣት ስለምፈልግ እኔ ነገርኳቸው ለቤተሰብ ማለት ነው። ከዛ ያው አስወጡልኝ እሱ ነው። ዝዋይ እንዳለው እንጂ ምኑ አካባቢ ምናምን እንዳለው አያውቁም ነበረ። እና በኋላ ከሄድኩ በኋላ ነው ያወቁት። ወዲያው ቤቱ ስንሄድ ግን ከዛ በኋላ አልነበረም እሱ። ትዳር ይዘሽ በእንደዚህ አይነት ሙድ ጨርሰሽ ሳትወጪ ቤተሰብ ጋር መሄድ ደግሞ ይከብድሻል። እንዴት አይናፍቁኝም? በጣም ይናፍቁኛል። የሆነ ከዛ በኋላ ሲጀመር እኔ ብዙም በእንደዚህ አይነት ሙድ የሆነ ወንዶች ማሰብ አልፈልግም። ግን የሆነ አንዳንዴ ብቻ ሰው ጓደኛ ላይ ምናምን ሲልሽ ሊሰማሽ ይችላል። ማለት በእንደዚህ አይነት መልኩ ሳይሆን normal ልታወሪው ደስ ይልሻል። ማለት በጣም ያስቀኑኝ ነበር እንደዚህ ሲያወሩ ምናምን የሆነ በእንደዚህ አይነት mood ተረዳድተው የሆነ እሱም እሷም በጣም እሱም ሲረዳት እሷም ስትረዳው ምናምን ደስ ይለኛል እንደዚህ ሲያወሩ ምናምን እና እንደዚህ አይነት ነገር ቢኖር ብዬ በጣም እንትን ፈልጋለሁ። አስፈላጊ ነው ብዬ እኮ አላስብም፣ ግን የሆነ ቢኖርም ደስ ይለኛል እንጂ እንትን አይደለሁም። አስበሽ መሆን አለበት እንደዚህ አይነት ነገር ውስጥ ስትገቢ ይሆነኛል አይሆነኝም። አንቺ ባታቂ እንኳን ስለዛ ሰው ሌላን ሰው ጠይቀሽ ምናምን ይሄ ሰው ምን አይነት ነው ምንድን ነው ምናምን ብለሽ ሁሉን ነገር አጥንተሽበት ብትገቢ ማለት ነው። ማለት የሆነ ብር ምንም አይደለም፣ ግን ከዛ ልጅ ብር ሳይሆን የሆነ ንጹህ ስነ ምግባር ይኑረው እና ላንቺ ፍቅር ካለው ደግሞ በቂ ነው። ይህን ሳያውቁ ባይገቡበት ደስ ይለኛል። ማለት የሆነ አንቺ ቤተሰብሽ ከሚፈልገው ነገር ቢያንስ ትልቅ ስትሆኚ ደግሞ የሆነ አስተሳሰብሽም ሊጨምር ይችላል። በየአመቱ እኮ የሆነ ሰው አንድ አይነት አይደለም። ግን የሆነ የምትፈልጊው ጋር ስትደርሺ የራስሽም እንትን ማገናዘብ በደንብ ስለምትችይ የሆነ ትምህርትሽን ጨርሰሽ ቢሆን አዎ ደስ ይላል። የሆነ አንቺ የምትፈልጊው ደረጃ ላይ ወይም ቤተሰብሽ የሚፈልገው ደረጃ ላይ ከሆነ ያ ቦታ ላይ ደርሰሽ ከሆነ ብትይዥም የሆነ ቤተሰብም ቅር አይለውም። ማለት ይህን ደረጃ ላይ ደርሳለች ምናምን ብሎ ደስ ይለዋል። ትልቅ ደረጃ የደረስሽ ቦታ ሲሆን ማለት ነው። እና ያው እዛ ደረጃ ትምህርት ጨርሰሽ ምናምን ቢሆን ደስ ይላል በእርግጥ። አንቺ የማትፈልጊ ከሆነ ምን ጊዜም ቢሆን ማምለጥ ትችያለሽ ስልሽ ከትንሽ ጊዜም ሆኖ ቢሆን ወጥተሽ ለሰው ትምህርት መሆን እንትን አርአያ መሆን ትችያለሽ። ቢሆንም ስልሽ አንቺ ራስሽን ሰው ማድረግ ምትችይ ከሆነ ወዲያው ከዛ እንደወጣሽ ማግባትም ሳይሆን ተምረሽ ራስሽን ሰው ማድረግ ወይም ደግሞ ለቤተሰብሽ መጥቀም እንደዛ እንትን ይለኛል። አሁን 10 ነኝ። አምና ባላቋረጥ 11 ነበርኩ።
ሞላሽ ተስፋዬ በማረቆ ወረዳ በዚያው ትምህርት ቤት የ12ኛ ክፍል ተማሪ ነች።
ብዙ ጊዜ እንደዚህ አይነት ነገር በጣም አለ። ግን ደግሞ ታውቂያለሽ እንትን ነው የሚባለው፣ ማለት የሆነ ባህል ነው ወይም ደግሞ ልጅቷ ወዳ ሄደች አልወደደችም ሽማግሌ ይመጣና እኛ ጋር ደርሳለች የሚባል ነገር አለ። እኛ ጋር ደርሳለች ማለት ልጅቷ እኛ ጋር ተቀላቅላለች፣ ልጃችንን የእሷ ሁለቱ ተፈቃቅደው ነው የሄዱት፣ አሁን እኛ ቤተሰብ ጋር ናት እሷ፣ ወይም ደግሞ የእኛ ልጅ አግብታለች እንደማለት ነገር እና ይህንን ነገር ነው የሚሉት። ያው ቤተሰብ ደግሞ ከሀገር ባህል አልወጣም ሲል ልጅቷ ፈለገችም አልፈለገችም ይህንን ነገር ያደርገዋል። እና ይህ ነገር ደግሞ በሴቷ ልጅ ላይ በጣም ነው ጫና የሚያሳድርባት። Even ሴቶቻችን ማለት ነው ይህን ነገር አልፈልግም ብለው ለመክሰስ ቢያስቡ እንኳን ለተባባሪዎቻቸው ወይም ደግሞ ከኋላቸው ላሉ ሰዎች ሲሉ ይሄን ነገር ፈቅጃለሁ ብለው ይገቡበታል። ልልሽ የፈለግኩት ማለት ነው ለምሳሌ እኔ አልፈልግም ብል ዘመድ ሊሆን ይችላል፣ ወይም ደግሞ ከህግ አካል ውጭ ከህግ አካል ጋር ተባብሮ እኔ ሊያመጣ የሄደ ሰው ሊሆን ይችላል። እና ያ ሰው ላይ ነው ጫና የሚደርስበት። እሷን አስመልሰህ ከአንተ በህይወት የምትኖር ይመስልካል ወይ? ዛቻ፣ ማስፈራራት በጣም የሆነ አንቺን ሊያግዝሽ በሄደው ሰው ላይ ራሱ በጣም ነው ተጽዕኖ ያለው። እና ያቺ ልጅ ያን ነገር በመፍራት ራሱ ሳትወድ በግዷ ፈልጌው ነው የምትልበት ሁኔታዎች አሉ። እና በጣም የሆነ ከባድ ነው። እና ሰዎቹም ከዚህ በኋላ ቢያንስ ቢያንስ የሆነ እኔ እንጃ፣ እኔ እንደ ራሴ ማለት የምፈልገው ነገር ብዬሻለሁ። ሽማግሌዎቹ ከዚህ በኋላ ሽምግልና አንገባ፣ ከሀገር ባህል የሚወጣ ነገር የለም። ግን ደግሞ ልጅቷና ልጁ ተፈቃቅደው የሚሄዱበት ሁኔታ አለ። እና ከኑግ ጋር ያለቅ ሰሊጥ አብረት ወቀጥ እንደማለት ነገር ነው። እና የሆነ ብዙዎቹ ተዋደው ይሄዳሉ፣ ግን በዛ መሀል የሚጎዱ ሴቶች አሉ ነው እኔ ሁሌም የምናገረው ነገር። ፍርድ ቤት ቀርበው ራሱ ተዋደን ነው የሚሉ ልጆች አሉ፣ ወላጆቻቸውን የሚያሳፍሩ። ወላጆቿ ልጅ ናት ፈቅዳ አይደለም ሄደችው ምናምን ነገር ሲሉ እኔ ፈልጌው ነው የሄድኩትኝ፣ እኔ ከፈለግኩትኝ እነሱም እኔ የምኖረው ህይወቴን እኔ ነኝ የምትልም ሴት አለች። ይሄ ነገር እየተለመደ መጥቶ ፈልጋ የሚሆን ሳትፈልግ ትሄዳለች ልጅቷ። ከዛ በኋላ በቃ ቤተሰቦችን እንትን ከምትይ ከሀገር ባህል ከምታስወጪ ወድጄ ነው በይ፣ ከዚህ በኋላ ምንም የሚለወጥ ነገር የለም ምናምን በማለት መሰል ልጅቷን ማምና ይህን ነገር የምታደርገው። የሚጀነጀኑት ወይም ደግሞ እንዲያምኑ የሚደረገው በሌላ ሰዎች አማካኝነት ነው። ይሄ እኮ እንዲህ እንዲህ ነው፣ እንዲህ እንዲህ ያለው አንቺ ጋር ብትኖሩ እኮ እንዲህ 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 መስበክ፣ እሷን ሰብከው ለሌላ ነገር እንትን እንድትል ነው የሚያደርጓት። ልጅቷ በጣም ትንሽ የሆነ ሰውዬው ሽማግሌ ነው የምታየው።
አድማጮቻችን፣ ሞላሽ በፕሮግራማችን ግጥምና መጣጥፎችን በማቅረብ ደንበኛችን ነች። ወደፊትም ብዙ አብራን እንደምትጓዝ ተስፋ እናደርጋለን። አንድ ነገር ግን ከዛሬዋ ባለታሪካችን መረዳት እንደቻለው ርዕሰ መምህሩ ከተናገሩት፣ የእድሜ አቻዋ ሞላሽ ተስፋዬም ከተናገረችው እንደምንረዳው በአካባቢው ላይ ልጆች ገና በለጋ እድሜያቸው ወደ ጋብቻ ራሳቸውን የሚገፉበት ሁኔታ አለ። ይህንን ሁኔታ ደግሞ መቋቋም ሲያቅታቸው የተለያዩ ምክንያቶች ይሰጣሉ። ቀደም ሲል እንደሰማችሁት እንደ ልጅቷ አይነት አሁን ርዕሰ መምህሩ በነገሩን መሰረት ልጅቷ ወደ ትዳር የገባችው ተታላ እንደሆነ ነው። እሷ ደግሞ ያው የሆነ ነገር አፍዞኝ ነው የሚል አመለካከት ነው ያላት። ያም ሆኖ ደግሞ መልሳም እንደገና የተታለለችበት ሁኔታም እንዳሉ የሚጠቁሙ ነገሮች አሉ። ያም ሆነ ይህ ግን በአካባቢው ላይ በእሷ እድሜ እኩያ ያሉ ወጣቶች ትምህርታቸውን ሳይጨርሱ ለወደፊት ሕይወታቸው ገና ብዙ ነገር እየጠበቃቸው ነገ ሊያደርጉት የሚችሉትን ነገር ዛሬ በማድረግ አስቀድሞ በማድረግ በጣም ከባድ የሆነ መሰናክል በገዛ ሕይወታቸው ላይ ሲያስቀምጡ እናያለንና እንደነዚህ አይነት ወጣቶችን የአካባቢው ማህበረሰብ፣ የሀገር ሽማግሌዎች፣ ትምህርት ቤቶች፣ ቤተሰብ እጅግ በከፍተኛ ሁኔታ ሊመክርና ሊቆጣጠር ይገባል። የዛሬው ፕሮግራማችን መልእክት ነው። ብዙ ጊዜ ተደጋግሞ የምናየውና የምንሰማው ነገር ከአዋቂዎች ይልቅ ልጆች ኮሮናን በተመለከተ ከፍተኛ ጥንቃቄ እንደሚያደርጉ ነው። በአብዛኛው ቦታ ላይ ስታዩቸው ልጆች የአፍና የአፍንጫ መሸፈኛ ጭንብላቸውን በሚገባ ያደርጋሉ። እጃችሁን ታጠቡ እንኳን ሲባል ለ20 ሰከንድ የተባለውን በትኩረት ሰጥተው እጃቸውን ፈትገው የሚታጠቡት ልጆች ናቸው። እንደውም አዋቂ ገብቶ ሳይታጠብ ሊቀመጥ ሲል እረ እጅ መታጠብ አለ እያሉ የሚያስታውሱ ልጆች እንዳሉ ብዙ ወላጆች ሲነገሩ ይሰማል። አርባ ምንጭ ከተማ ወደ ትምህርት ቤት መግቢያ ሰዓት ላይ ሰርቪሷን እየጠበቀች ያገኘዋትን ይችን ሕፃን አድምጧት። ስምሽ ማን ነው?
እሌኒ እንዳለ መገርሳ።
እሺ፣ ስንት ዓመትሽ ነው?
7 ዓመት።
ማስክ አድርገሻል። ማን አድርጊ ብሎሽ?
ትምህርት ቤት ስንሄድ ሁሌ አርተን ነው የምንሄደው። ትምህርት ቤት ስንሄድ ሁሌ አርተን ነው የምንሄደው።
አናረግም ብትሉ ምን ትባላላችሁ?
ምንም አንባልም።
አንቺ ግን ታደርጊያለሽ።
አ።
ለምንድን ነው የምታደርጊው?
ለጤንነት፣ ኮሮና እንዳይዘን።
እንዴ፣ ሌሎቹ ትልልቆቹ ሰዎች አያደርጉም፣ ዝም ብለው ነው የሚሄዱት። አንቺ ለምን አደረግሽ?
ኮሮና እንዳይዘን ነው ያደረግኩት። ትልልቅ ሰዎችን ባያደርጉም እኔ ራሴን አደርጋለሁ። ትልልቆች ሰዎችን ባያደርጉም እኔ ራሴን አደርጋለሁ።
ስለዚህ አንቺ ስላደረግሽ እነሱ የሚኖርባቸው ትድኛለሽ?
እኔ ይከላከላል ግን።
በቃ ጎበዝ። እሺ ቻው። አድማጮች፣ ያው ቀደም ሲል በጠቆምኩት መሰረት ለእኛም ግር እስክንሰኝ ድረስ በአካባቢው ላይ በርካታ ሰዎች፣ አዋቂዎች ማለት ነው፣ የአፍና የአፍንጫ መሸፈኛ ማለትም ማስክ አይጠቀሙም ነበር። ይህቺ ሕፃን ግን እንደሰማችኋት ለራሷ ጥንቃቄን እንደምትወስድ ማስክ በማድረግ አሳይታናለች። ዛሬም ደግመን እንላለን፣ ከኛ የሚጠበቀውን ጥንቃቄ ሁሉ የአፍና የአፍንጫ መሸፈኛ ጭንብል መጠቀም፣ እጅን ፍትግ አድርጎ በሳሙናና በውሃ መታጠብ፣ ሳኒታይዘርና አልኮልን መጠቀም ወሳኝ ነው የኮሮና በሽታን ለመከላከል እንላለን። የፕሮግራማችን መቋጫ ላይ ደርሰናል። ራስ ምታት የተሰኘና በቤዛ ኃይሉ የተጻፈ ጭውውት ነው የፕሮግራማችን መቋጫ። ጭውውቱን የሚያቀርቡልን ሱራፌል ጸጋዬ፣ ሩታ ታዬና ፍሬህይወት ከልክለው ናቸው።
እሺ፣ የሚቀጥለው ጥያቄ በሰውነታችን ውስጥ በሽታን የሚከላከሉልን የትኞቹ ናቸው? ቀዮቹ ናቸው ወይስ ነጮቹ?
እሺ teacher።
በቃ ዘንድሮ ሃናን ብቻ ናት ጥያቄ የምትመልሰው ማለት ነው። ሌሎቻችሁስ? አንድ እሷ ብቻ እኮ ናት ጥያቄ ለመመለስ ተዘጋጅታ የምትመጣው። ሌሎቻችሁ ምንም ተሳትፎ አታደርጉም። ጭንቅላታችሁን ጠቅልላችሁ ለእሷ የሰጣችኋት ነው የሚመስለው። በይ እንግዲህ ሃናን እንደፈረደብሽ አንቺው መልሹ።
በሽታ የሚከላከሉልን ነጭ የደም ሴሎቻችን ናቸው teacher።
ትክክል፣ በጣም ጥሩ። ሌሎቻችሁ ግን ብዙ መዘጋጀት ይጠበቅባችኋል። አሁን ከበዓሉ በኋላ ስንገናኝ ከሁላችሁም ተሳትፎ እጠብቃለሁ። አርፋችሁ ብቻ ሳይሆን አንብባችሁና በደንብ ተዘጋጅታችሁ መምጣት አለባችሁ። በሉ መልካም እረፍት። ሐናን፣ አንቺ እስኪ ቆይ አንዴ።
እሺ teacher።
በዚህ ዓመት ተሳትፎሽም ደረጃሽም በጣም እየጨመረ ስለመጣ አስተማሪዎችሽ በሙሉ ተደስተናል።
አመሰግናለሁ teacher።
የደብተሮችሽ አያያዝ ግን ጥሩ አይደለም። መያዣ የለሽም እንዴ?
አይ፣ የበፊቱ ስላረጀብኝ እቤት ትቼው ነው።
አንቺማ ጥሩ ተማሪ ስለሆንሽ ጥሩ ቦርሳ ያስፈልግሻል። ስለዚህ ለእረፍቱ ከተማ ደረስ ብዬ ስለምመጣ ደህና ቦርሳ አመጣልሻለሁ።
ውይ፣ በጣም አመሰግናለሁ teacher።
አዎ፣ በዚህ ዓመት ላሳየሽው ጉብዝና እንደ ሽልማት ቁጠሪው። እሺ።
በጣም አመሰግናለሁ።
እሺ፣ በቃ ደህና ሁኚ። መልካም እረፍት።
Teacher፣ አንድ ነገር ልጠይቆት ነበር።
ምንድን ነው?
ራስ ምታት በጣም ያስቸግሮታል አይደል?
ያው ከልጅነቴ ጀምሮ ያለ ነገር ነው።
አያቴ ጋር አንድ ቅጠል አለ። እሱን ለአንድ ሳምንት አፍንጫው ላይ አድርገው ቢተኙ ለረጅም ጊዜ ይገላገላሉ።
እውነት?
አዎ፣ አያቴ ነው አስተማሪ ራስ ምታት ያስቸግረዋል ስለው የነገረኝ። በሚቀጥለው ስመጣ አመጣሉታለሁ።
እሺ፣ ደስ ይለኛል በጣም።
ለዚህ እጆ ላይ ለሚያስቸግረው እብጠት ደግሞ ሌላ ቅጠል አለ።
አለ?
አለ። እሱም አያቴ ጋር ስላለ ቀንጥሼ አመጣሉታለሁ።
ይገርማል። አያትሽ የመድኃኒት እርሻ አላቸው ማለት ነው?
አዎ፣ ብዙ ዛፎች ናቸው ያሉት። እኔም ስማቸውን እያስጠናኝ ነው።
በጣም ደስ ይላል። እንደዚህ አይነት ትልልቅ ሰዎች አሁን እየጠፉ ነው። ስለዚህ ቁጭ ብለሽ የሚነግሩሽን ሁሉ ከጻፍሽ ወደፊት ግሩም ተመራማሪ ትሆኛለሽ። በይ ሂጂ፣ ጓደኞችሽ እየጠበቁሽ ነው።
እሺ፣ በሚቀጥለው ስመጣ ሁለቱንም ቅጠሎች አመጣሉታለሁ።
እሺ፣ አመሰግናለሁ ሐናን። መልካም እረፍት።
እኔም አመሰግናለሁ teacher ለቦርሳው። ለእርሶም መልካም እረፍት።
እሺ፣ እንግዲህ ከእረፍት መልስ ተገናኝተናል።
ሁላችሁም አንብባችሁና ተዘጋጅታችሁ እንደመጣችሁ ተስፋ አለኝ። በነገራችን ላይ ዛሬ ብዙ ተማሪዎች አልመጡም። እረፍቱ ማለቁን አላወቁም እንዴ? አንድ ቀን ቀርታ የማታውቀው ሀናን እንኳን አልመጣችም ዛሬ። ወይስ አርፍዳ ነው?
አይ አልመጣችም teacher።
ነው? የሚደንቅ ነገር ነው።
Teacher።
አቤት።
አንዴ ውጪ ላናግሮት?
ይቻላል። ምንድን ነው?
አይ ሀናን ልካኝ ነው።
ምን ነው? በሰላም?
አይ ከአሁን በኋላ ትምህርት ቤት እንደማልመጣ ንገሪልኝ ብላኝ ነው።
ምን ማለት ነው?
መምጣት ስለማትችል ነው teacher።
እኮ ለምንድን ነው መምጣት የማትችለው?
አይ ያው ልታገባ ነው።
ምን?
አዎ ሳምንት ነው ሰርጓ።
ሰርጓ? ምንድን ነው የምታወሪው? እንዴት ነው ሀናን ሳምንት የምታገባው?
ያው ቤተሰቦቿ ናቸው የሚድሯት።
ቤተሰቦቿ? እንዴት?
በፊትም ሊድሯት እንደሚፈልጉ ነግራኝ ነበር።
እና እንዴት አሁን ይድሯታል እንዴ? ያቺን ትልቅ ደረጃ የምትደርስ ልጅ?
አዎ እሷም በጣም አዝናለች። በጣም ከፍቷታል።
አዎ በጣም በጣም ነው እንጂ የሚያሳዝነው።
እርሶንም በጣም አመሰግናለሁ እስካሁን ስላስተማሩኝ ብላውታለች።
አይ ምን ዋጋ አለው ታዲያ? ማስተማር ያለብን ልጆቹን ሳይሆን ወላጆቻቸውን ነበር።
ቦርሳውን ሳመጡላት?
አዎ አምጥቼላት ነበር፣ ግን አሁንማ ምን ያደርጋል? ያው በቃ ምን።
አይ ካመጡልኝ ይዘሽልኝ ነይ ብላኛለች። ወደፊት ለምወልዳቸው ልጆቼ እሰጣቸዋለሁ ብላኛለች።
አይ ሀና፣ ቦርሳውን ትወስጂላታለሽ። የእሷ ልጆች ከእሷ በላይ እድለኞች ከሆኑ ይማሩበታል።
ይህንን ደግሞ ለእርሱ ልካሉታለች teacher።
ምንድን ነው እሱ?
ይሄኛው ቅጠል ለራስ ምታቱ፣ ይሄኛው ደግሞ ለእብጠቱ ነው ብላውታለች።
አይ ሀና፣
ይሄኛውን ጨምቆ ፈሳሹን መቀባት ነው ብላለች። ለራስ ምታቱ ደግሞ
ተይው እባክሽ አትድከሚ። የአሁኑ ራስ ምታት በመድኃኒት የሚድን አይደለም። ችግኞቼ ገና ሳያድጉ መነቀላቸው ሲያቆም ነው ይሄ ራስ ምታት የሚያቆመው።
የተወደዳችሁ አድማጮቻችን እንግዲህ እንደሰማችሁት ጭውውቱ ቀደም ሲል በፕሮግራማችን መግቢያ ካቀረብናት ባለታሪክ የህይወት መስመር ወጣ ያለ ነው። በባለታሪካችንና በእሱ አካባቢ ባሉት በማረቆና ዳሎቻ በዛ አካባቢ በሚገኙ በስልጤ አካባቢ በሚገኙ በእሷ እድሜ ላይ ያሉ ልጆች ራሳቸው በፈቃዳቸው የሚሄዱበት ሁኔታ ነው ያለው እየተባለ ነው። ወላጅ አውቋል፣ ተረድቷል እየተባለ ነው። ያው በተዘዋዋሪም በልጆቹ ላይ የሚያሳድረው ጫና ቢኖርም በአንጻራዊነት ግን ወላጅ ተረድቶ ልጆቹ እንዲማሩ የሚፈልግበት ሁኔታ ነው ያለው። በተቃራኒው በጭውውቱ ላይ እንደሰማናት አይነት ልጅ ደግሞ መማር እየፈለጉ ግን ከኖረው ልማዳዊ ጎጂ ልማዳዊ ድርጊት የተነሳ ከትምህርታቸው የሚሰናከሉ ብዙ ህጻናት አሉ። ቀደም ሲል ለሰማናትም ህጻን ሆነ ለአሁኗ በጭውውቱ ለሰማናት ህጻን አይነት ልጆች ሊደርስላቸው የሚገባው ቤተሰብና ማህበረሰቡ ነው እንላለን። የዛሬው ፕሮግራማችንን እንግዲህ በዚህ አጠናቀናል። ልታገኙን ለምትፈልጉ 0946 33 76 20 የስልክ መስመራችን ነው። ደብዳቤ የመጻፍ ልማድ ያላችሁና ጽሁፎችን በማቅረብ ለመሳተፍ የምትፈልጉ ደግሞ በ Population Media Center ኢትዮጵያ ለያላለቀ ጉዞ ዝግጅት ክፍል ብላችሁ በፖስታ ሳጥን ቁጥራችን በ672 ልትጽፉልን ትችላላችሁ። አብሬያችሁ የቆየሁት የፕሮግራሙ አዘጋጅና አቅራቢ መስከረም በቀለ ነኝ። መልካም ጊዜ ይሁንላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።